እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በያላችሁበት ቦታ ሆናችሁ 1442ኛውን የኢድ አልአድሃ አረፋ በዓል በማክበር ላይ ለምትገኙ የእስልምና እምነት ተከታዮች እንኳን ለበዓሉ አደረሳችሁ እንላለን። ቀዳሚ የምናደርገው አርዕስተ ዜናውን ነው። 1442ኛው የኢድ አልአድሃ አረፋ በዓል በመላ ሀገሪቱ ተከብሯል። እንደዚሁ በሳዑዲ አረቢያና በሌሎችም ሀገሮች የኢድ አልአድሃ አረፋ በዓል በመከበር ላይ ነው። በያላችሁበት ቦታ ሆናችሁ ይህንን ዜና የምትከታተሉ ራሳችሁንም ሌሎችንም ከኮሮና ቫይረስ እየጠበቃችሁ ከእኛ ጋር አብራችሁ እንደምትሆኑ እምነታችን ነው። ተመስገን በየነ ነኝ። 1442ኛው የኢድ አልአድሃ አረፋ በዓል በአዲስ አበባ በዛሬው ዕለት በአዲስ አበባው ስቴዲየም ተከብሯል። ይህንኑ ስነ ስርዓት የተከታተለው ሪፖርተራችን ተስፋዬ ለሜሳ ነው። ተጨማሪ አለው።
الله أكبر، الله أكبر.
الله يا مالك يا من سما.
الله أكبر، الله أكبر.
الله يا من
1442ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በመላ ኢትዮጵያ እየተከበረ ይገኛል። በዓሉ በአዲስ አበባ ስታዲየም በተለያዩ ሃይማኖታዊ ስርዓቶች ተከብሯል።
سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا.
የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝደንት ሀጂ ሱልጣን አማን የአረፋ በዓል የእርድ ስነ ስርዓት በስፋት የሚከናወንበት በመሆኑ ሕዝበ ሙስሊሙ አቅመ ደካሞችን እንዲያስብና ድጋፍ እንዲያደርግ ጥሪ አቅርበዋል።
አላሁ ስብሓነሁ ወተዓላ ነቢያችንን ሙሐመድን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም ብለዋቸዋል። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ارحموا من في الأرض يرحمكم من في السماء፣ በምድር ላለው ሁሉ እዘኑ በሰማይ ያለው ያዝንላችኋል ብሎናል። በመሆኑም እንደ ትእዛዙ ልንታዘዝ ይገባል። የዛሬው ዕለት የምናከናውነው እርድ ዲናችን በሚያስተምረን መሰረት አንድ ሶስተኛው ለምስኪን ወገኖቻችን ማካፈሉ እንዳንረሳ ላስታውሳችሁ ይወዳለሁ። ሀገራችን ከፍ ለማድረግ በተለያዩ የልማት ስራዎች ላይ ጠንከር ብለን መስራት፣ ሀገራችንን ከድህነት ለማላቀቅ ልንረባረብ ይገባል።
የዘንድሮ የኢድ አል አድሃ በዓል ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በተከናወነበት ማግስት መከበሩ ለህዝበ ሙስሊሙ ድርብ በዓል ነው ብለዋል ሀጂ ሱልጣን አማን።
የዘንድሮውን ዒድ የምናከብረው የታላቁ ህዳሴ ግድባችን ሁለተኛ ዙር ሙሌት በተጠናቀቀበት ማግስት መሆኑ ከፍተኛ ደስታ ተሰምቶናል። ግንባታው ሙሉ ለሙሉ ተጠናቆ ሀገራችንና ሕዝባችን የሚጠቅመን እንዲሆን አላህን እንለምናለን። ሀገራችን የሰላም፣ የልማት፣ የስኬት፣ የድል ያድርግልን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሀጂ ኡመር እድሪስ ህዝበ ሙስሊሙ የኢድ አል አድሃ በዓልን ሲያከብር ነቢዩ መሐመድ ያዘዙትን ተግባራት በአግባቡ እንዲፈጽም አሳስበዋል።
አቡሻህ የሚባል ሰው ለነቢያችን ይህን ሲናገሩ አለይሂ ሰላቱ ወሰላም፣ እኔ በጧት አርጄ ቤተሰቦቼን ጎረቤቶቼን አብልቼ መጥቻለሁ ያ ረሱላላህ አላቸው። አይ ይሄ ያረድከውማ የቤት ስጋ ነው፣ ለቤተሰቦች ያረድከው እንጂ ለይሰ ሚነ ኑሱኪ ተኢባዳ አይቆጠርልህም አሉት። እንግዲያ 6 ወር በላይ የሆነው በጋለኝ እሱም ባርድ ይፈቀድልኛል ወይ ያ ረሱላላህ አላቸው። አዎ ይፈቀድልሃል ብለውታል። በዛሬ ቀን አንዱ መልካም ስራችን ኢባዳ ሆኖ የሚቆጠረው ለቻለ ሰው ማረድ ነው።
በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የማዘጋጃ ቤት ስራ አስኪያጅ አቶ ጥረቱ በየነ ለሕዝበ ሙስሊሙ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በዓሉ በእስልምና እምነት ተከታዮች ዘንድ እጅግ የተከበረ እናም የመተሳሰብ፣ የመደጋገፍ እንደዚሁም የተቸገሩትን ወገኖች የምትረዱበት የመተባበር በዓል እንደሆነ ይታወቃል። በዛሬው ዕለት ይህንን በዓል በደመቀ ሁኔታ እንደዚህ ተሰባስባችሁ ስታከብሩ በዓሉ የፍቅር፣ የአብሮነት እንደዚሁም የህዳሴው ግድብ በዲፕሎማሲያዊ ጫና ጭምር እንዳይገነባ የተደረገውን ሙስሊም ወንድሞቻችንና እህቶቻችን በዓለም አቀፍ መድረክ ሁሉ ላደረጋችሁት አስተዋጽኦ በራሴና በከተማ አስተዳደሩ ስም ላመሰግናችሁ እወዳለሁ። በዓሉ የሰላም የጤና እንዲሆንላችሁ እመኛለሁ። አመሰግናለሁ።
ህዝበ ሙስሊሙ የኢድ አል አድሃ አረፋ በዓልን ሲያከብር የሃይማኖቱ አስተምሮት በሚያዘው መሰረት የተቸገሩትን በመርዳትና ያለውን በማካፈል ሊሆን ይገባል ሲሉ ከኢቲቪ ጋር ቆይታ ያደረጉ የእስልምና እምነት ተከታዮች ገለጹ። 1442ኛው የኢድ አል አድሃ በዓል የኢትዮጵያ ታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በተጠናቀቀበት ማግስት መከበሩ ደግሞ ልዩ ስሜት ፈጥሮብናል ብለዋል አስተያየት ሰጪዎቹ። አስተያየቱን ያሰባሰበው ተስፋዬ ጫኔ ነው። እነሆ አስተያየታቸው።
الله أكبر።
ዒድ አልአድሓ ሰው የሚበላበት፣ የሚጠጣበት፣ አላህን የሚዘክርበትና ባልና ሚስት በተለየ መንገድ እርስ በርሳቸው የሚቀራረቡበትና የሚተሳሰቡበት ነው ይላል። ስለዚህ ዒድ አልአድሓ በዚህ መልኩ እናከብረዋለን። ሌሎች ወንድሞቻችንንም እንዲሁ እያሰብን ደካሞችንም ሆነ የቲሞችንም እንዲሁ የደስታው ተካፋይ አደርገናቸው ያለምንም ሀዘንና ትካዜ ብቸኝነት ሳይሰማቸው ወገን የለንም የሚለውን ስሜት ከአእምሯቸው አርቀው ከሌሎቹ ወንድሞቻቸውና እህቶች ጋራ የጋራ ዒድ እንዲያደርጉት ነው የምንመኘውም የሚሆነውም ይሄ ነው።
ያ የምታርደው ነገር ለራስህ ብቻ አይደለም። የራስህንም ሂደቶች እንደተጠበቀ ሆኖ የሌላቸውን ሰዎች order ኣቸውን ጠብቀህ የምታሳትፍበት በዓል ነው። ያ ደግሞ ከዚህ ህብረተሰብ ይህን በዓል ይህን አማኝ ከሆነ ይህን የማድረግ ግዴታውም ጭምር ነው ያለበት። ሀሳብና አስተያየትም ብቻ ሳይሆን የማድረጉም የማህበራዊ ተሳትፎም ግዳጁ ነው። እንደ ግዳጅም ነው እኛ የምንቀበለው። አልሐምዱሊላህ ረብል ዓለሚን።
الله أكبر።
ሁሉም ይተጋገዛል። ጎረቤቱን ጠርቶ ከጎረቤቱ ጋር ይበላል። ደግሞ የኔ አይነት ምስኪኖች ደግሞ ካሉ እነሱ ይጠራሉ፣ ለነሱ ብር ይሰጣል፣ ስጋ ይሰጣል። በቃ ቅርጫት በሁሉ ስጋ ይቀረጣል። አንዳንዶቹ በቃ በሬ አርደው ሁሉም ያከፋፍላሉ እና ሰው በጣም የሚደሰትበት ቀን ነው። ምክንያቱም ሌሎቹ የሌላቸው ያላቸው ተደስተው ሲውሉ፣ የሌላቸው ደግሞ አዝነው እንዳይውሉ ትእዛዝ አለበት። ሁሉም በቀን ላይ ሁሉም ያዳርሳል ማለት ነው።
ይህንን በዓል ማክበር ያለብን ሰብአዊነትን ከፍ በማድረግ፣ አብሮነትን በማንገስ፣ ሰላምን በመስበክ መሆን አለበት ይህንን በዓል ማክበር የሚገባን።
አንድ ሰው ያርዳል፣ አንድ ሶስተኛው ለቤተሰቡ፣ አንድ ሶስተኛው ማለት ነው ለወገን ለድሃዎች የሚያካፍልበት ነው። እንደዚሁም አንድ ሶስተኛው ደግሞ ለጎረቤት ለተለያዩ እዛው አድርገው የሚበሉት ነገር እና ዱህያ በጣም ለየት የሚያደርገው አረፋ በዓል ለየት ያደርገዋል ማለት ነው።
الله أكبر، الله أكبر።
ደስታችን እጥፍ ድርብ አድርጎታል። ይሄ ኢድ እያንዳንዳችን ኃላፊነታችን በአባይ ከህፃናት ጀምሮ እስከ ትልቁ ባለስልጣን ድረስ የተሳተፍንበትን ይሄ አባይ ተገድቦ ማየታችን ትልቅ ለእኛ ተስፋና ትልቅ ስንቅ ነው ብለን ለትውልድ እናስባለን። አልሐምዱሊላህ ረብል ዓለሚን ብዬ ለአላህ አመሰግነዋለሁ።
ዛሬ ደግሞ ይህንን በዓል በምናከብርበት ተጨባጭ ሁኔታ ግድቡ የሁለተኛ ሙሌት ተሞልቷል። ይሄ ሀቅ ላይ መሰረት ያደረገ፣ ማንንም የማይጎዳ፣ ለኢትዮጵያ አንድ ሁለት እርምጃ ከድህነት ህዝቦቿን የሚያወጣና ጎረቤት ሀገሮችን በሙሉ ተጠቃሚ የሚያደርግ ግድብ በዚህ ደረጃ ላይ ሆኖ ይህንን በዓል ማክበራችን እጅግ በጣም ለየት የሚያደርገውና የሚያስደስት ነው።
الله أكبر።
የኢድ አል አድሃ አረፋ በዓል በጉራጌ ዞን በቻ ወረዳ በአብሬት መስጂድ ሲከበር የእስልምና ተከታዮች አገሪቱ የጀመረችውን የለውጥ ጎዳና በመደገፍ ከመንግስት ጎን ሊቆሙ እንደሚገባ ጥሪ ቀርቦበታል። ዘአማኑኤል መንግስቱ ተከታትሎታል።
በጉራጌ ዞን ማህበረሰብ ዘንድ ከሚከበሩ ታላላቅ ሃይማኖታዊ ክብረ በዓላት መካከል አንዱ የሆነው የአረፋ በዓል ከሃይማኖታዊ እሴቱ በተጨማሪ ባህላዊ ክንዋኔዎቹ የጉራጌ ማህበረሰብ እርስ በርሱና ከሌሎች ኢትዮጵያዊ እህትና ወንድሞቹ ጋር ያለውን ወዳጅነት የሚያጠናክርበት እንደሆነ ይታወሳል። የኢድ አል አድሃ በዓል ዞኑ ጥንታዊ የአብሬት መስጊድ መገኛ በሆነችው በቻዋ ወረዳ በአብሬት ቀበሌ 1442ኛውን የኢድ አል አድሃ የአረፋ በዓልን በደማቅ ዝግጅት አክብሯል። ክብረ በዓሉን በጸሎተ ቡራኬ ያስጀመሩት የደቡብ ክልል የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ አብዱ ከሪም ሼክ በድረዲን 1442ኛውን የኢድ አል አድሃ በዓልን ስናከብር የተቸገሩ ወገኖቻችንን በማሰብ ሊሆን ይገባል ብለዋል። የዘንድሮ የአረፋ በዓል ልዩ ሆኖ የደመቀበትን ምክንያት በማውሳት
ዘንድሮ አረፋ በዓላችን ለየት የሚያደርገው ዋነኛውና አንደኛው ሰላማዊ የሆነ አገራዊ ምርጫ በተካሄደበት ማግስት መሆኑና እንደዚሁም የአባይ ሙሊት ሰዓት መሆኑ በዓላችንን እጥፍ ድርብ ያደርገዋል።
ነቢዩ ኢብራሂም ለፈጣሪያቸው ያላቸውን መታዘዝ ያሳዩበት የኢድ አል አድሃ የአረፋ በዓል ኢትዮጵያውያን ጽናት የሚማሩበት ነው ያሉት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ሀገሪቷ የጀመረችውን የለውጥ ጎዳና ከዳር ለማድረስ ህዝበ ሙስሊሙ ከመንግስት ጎን ቆሞ ሊሰራ ይገባዋል ብለዋል።
አባታችን ነቢዩላህ ኢብራሂም ዓለይሂ ሰላምና ልጃቸው እስማኤል የሰይጣንን ክፋትና ጉትጎታ ድል እንዳደረጉት ሁሉ እኛም ዛሬ በህዝብ ውስጥ ጥላቻን፣ ቂም በቀልን፣ መለያየትን፣ መነቋቋርን ለሚሰብኩ የተዛባ መረጃ በማቀበል ለዘመናት በፍቅር በመተሳሰብ አብሮ በኖሩ ህዝቦች መካከል ግጭት ለመፍጠር በማህበራዊ ሚዲያና ባገኙት አጋጣሚ ሁሉ እየተጉ ላሉ ግለሰቦችና ቡድኖች ድል መንሳትና እኩይ ዓላማቸው ማምከን ያስፈልጋል።
በዓሉ በቻዋ ወረዳ በአብሬት ቀበሌ ለመከበሩ ምክንያቱ በዞኑ ያሉትን የቱሪዝም መስህቦች ትኩረት እንዲያገኙ ለማስቻል ነው ያሉት የጉራጌ ዞን ቱሪዝምና ስፖርት መምሪያ ኃላፊ አቶ ፈለቀ ኃይሉ ናቸው።
ከሙስሊም አማኙ ጋር የተያያዙ የአብሬት መስጂድ ትልልቅ ቅርሶች ያሉት በመሆኑና በዙሪያም ደግሞ የተለያዩ ለባህሉ የሚጠቅሙ፣ ለመስህቡ የሚጠቅሙ የተፈጥሮ ሀብቶች የሚገኙበት በመሆኑ እዚህ አብሬት ቀበሌ ውስጥ ነው ዛሬ ያከበር ነው።
ከ130 ዓመት በፊት የተመሰረተው የአብሬት ሼህ መስጊድ በአሁን ሰዓት ከ250 በላይ ለሚሆኑ ከተለያዩ የአገሪቷ ክፍሎች ለተውጣጡ የእስልምና እምነት ተከታዮች የእምነቱ ትምህርት የተሰጠበት ይገኛል።
የኢድ አል አድሃ በዓል በአሶሳ ከተማ በስግደትና በተለያዩ መንፈሳዊ ስነስርዓቶች ሲከበር በስነ ስርዓቱ ላይ የተገኙት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰን 1442ኛው የዘንድሮ የኢድ አል አድሃ በዓል በህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ማግስት መከበሩ ለመላ ኢትዮጵያውያን ሀሴትን የሚፈጥር እንደዚሁም ሀገራዊ አንድነትና መተባበርን የሚያጎለብት አጋጣሚ ነው ብለዋል። ጀማል አህመድ ተከታትሎታል።
1442ኛው የኢድ አልአድሃ አረፋ በዓል በቤንሻንጉል ጉሙዝ ክልል አሶሳ ከተማ በስግደትና በተለያዩ ሃይማኖታዊ ስነ ስርዓቶች ተከብረዋል። በዚሁ የበዓል አከባበር ስነ ስርዓት ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በተከናወነበት ማግስት በዓሉ መከበሩ ለህዝበ ሙስሊሙ ታላቅ ደስታን የፈጠረ መሆኑን ገልጸው መልካም ምኞታቸውንም አስተላልፈዋል።
በመላው የሀገራችን ህዝቦችና በመንግስታችን ከፍተኛ ጥረት ሁለተኛው የውሃ ሙሌት በተሳካ ሁኔታ የተጠናቀቀበት መሆኑን ይታወቃል። ይሄ አሸባሪ ቡድን ላይ መላው የሀገራችን ህዝቦች ርብርብ ያደረጉበት ወቅት ስለሆነ በዛ መንገድ በዓሉን ልዩ ያደርገዋል ማለት ነው። ስለዚህ መላው የሀገራችን ህዝቦች እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ። ከተባበርን አንድ ከሆን የማናሳካው ነገር እንደሌለ ማረጋገጫ ይሆናል። የሁለተኛው ዙር የውሃ ሙሌትና አሁን እየተከበረ ያለው የኢድ አል አድሃ በዓል። ኩሉ ዓሚን ወአንቱም በኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር መሐመድ በበኩላቸው በዓሉ ዛሬ ላይ ሲከበር ደስታው እጥፍ ድርብ ነው ብለዋል።
ዛሬው ደስታችን አንድ ደስታ ብቻ አይደለም፣ ወይ በዓላችን አንድ በዓል ብቻ አይደለም፣ ድርብ ነው። እንደሚታወቅ የአረፋ በዓል እንዳለ ሆኖ ታላቁ ህዳሴ ግድባችን የውሃ ሙሌት ስኬታማ የሆነበት ወቅት እንደመሆኑ በጣም ትልቅ እና ድርብ ያድርገዋል ብዬ ነው የሚለው። ለዛው እንኳን ለመላው ኢትዮጵያ ሕዝብ እንኳን ደስ አላቸው ለማለት ይፈልጋለሁ።
በበዓሉ ላይ የተገኙት ምዕመናን በበኩላቸው በሁለተኛው ዙር የግድቡ የውሃ ሙሌት መደሰታቸውን ገልጸው ለግድቡ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል።
ዘንድሮ አረፋ በዓል በጣም ደስታው ደግሞ ልዩ የሚያደርገው የታላቁ ህዳሴ ሁለተኛ ዙር የውሃ ሙሌት በስኬት በሰላም የተጠናቀቀበት ዕለት በመሆኑ ማግስት በመሆኑ ደግሞ ደስታው በጣም ድርብ እጥፍ ያደርገዋል። ሀገራችን ላሰበችው ላቀደችው የብልጽግና ማማ ላይ ለመድረስ ታላቅ ርብርብ የሚጠይቅ ስለሆነ ሁላችን መጀመሪያ ሰላማችን በማስቀደም ልንረባረብ ይገባል።
እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ አደረሰን። በመቀጠል ደግሞ የአባይ ሙሊት ስለሞላ በጣም ደስ ብሎናል። እንኳን ደስ አላችሁ። ለሙስሊም እምነት ተከታዮች ኢድ ሙባረክ። ለአባያችን እንቆማለን።
የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ፕሬዝዳንት ሼህ ከራር አልቀሪብ ሀምደኒል ህዝበ ሙስሊሙ በዓሉን ሲያከብር እርስ በርስ በመጠያየቅና አቅመ ደካሞችን በማገዝ ሊሆን እንደሚገባ ጥሪያቸውን አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት አባልና እንደዚሁም ደግሞ የሰላምና እርቅ ዘርፍ ኃላፊ ሼህ መሐመድ ሲራጅ ህዝቡ በዓላትን ሲያከብር የሚያሳየውን የመረዳዳት ባህልን በዕለት ተዕለት ህይወቱ ሊያከናውን እንደሚገባ ነው ከኢቲቪ ጋር በዓሉን አስመልክቶ በነበራቸው ቆይታ የተናገሩት።
በቁርአን ላይ ምን ይላል? واعبد ربك حتى يأتيك اليقين ይላል። ፈጣሪህን ተገዛ ሞት እስከሚመጣህ ድረስ ይላል። وأنفقوا مما رزقناكم ይላል። አብሉ አጠጡ እኛ ከሰጠናችሁ ሲሳይ ይላል። ቀጥሎ ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላሉ ፍጡሮች፣ ምድር ላይ ላሉ ሰዎች እዘኑ፣ በሰማይ ላይ ፈጣሪያችሁ የፈጠራቸው ፍጡሮች ብዙ ፍጡሮች አሉ፣ መላኢካ አለ። እነዚህ መላኢኮች ወይንም ደግሞ ፍጡሮች ያዝኑላችኋልና በሰማይ ላይ ያለ ያዝንላችኋልና ይላል። ይሄ ምንድነው? ተራሁም ነው፣ መተዛዘን ነው። ሰው ልጅ በበዓላት ብቻ አይደለም መልካም የሚሰራው ማለት ነው። ሁልጊዜ መስራት አለበት። የሰው ልጅ እስከ ለተሞቱ ድረስ መልካምን መስራት መልካምን ማስገኘት አለበት። በበዓላት ብቻ አይደለም ወገኖቹንም መርዳት ያለበት፣ ለወገን መድረስ ያለበት። ሁልጊዜ መልካምን እስከ ለተሞቱ ድረስ የሰው ልጅ እንዲሰራ ፈጣሪው አዞታል ማለት ነው።
ህዝበ ሙስሊሙ ለመልካም ተግባር እንዲተባበር የሃይማኖት አስተምሮቱ ግድ ይለዋል ያሉት ሼህ መሐመድ ሲራጅ በዓሉን ሌሎችን መርዳትን በተመለከተም ያሉት አለ።
መልካም ስራ ልንሰራ ፈጣሪያችን አዞናል። የፈጣሪ ትእዛዝ ነው መልካም ስራ መስራት ማለት ነው። መልካም እንድንሰራ፣ ለመልካም እንድንተባበር፣ ለመልካም ነገር እንድንቆም፣ ለመልካም ነገር ረዳት እንድንሆን ፈጣሪም በመልካም ነገር ላይ ረዳት ሁኑ ይላል። በመጥፎ ነገር ላይ ረዳት እንዳትሆኑ። ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ነገር ላይ ተረዳዱ፣ ተጋገዙ፣ ተዋደቁ። በመጥፎ ነገር ላይ ግን እንዳትተባበሩ፣ መጥፎን ነገር ከማውገዝ ያለፈ እንዳሰሩ ይላል ፈጣሪ። ስለዚህ ሙስሊሙ ህብረተሰብ ማስተላልፈው ለሙስሊሙ ህብረተሰብ እንግዲህ በዓላችን አልሐምዱሊላህ አላህ አድርሶናል። በዓላችንን በምናሳልፍበት ጊዜ በመተዛዘን በመልካም በመስራት እንድናሳልፈው ሙስሊሙ ህብረተሰብ ይህን አስተላልፋለሁኝ እኔ።
1442ኛው የኢድ አል አድሃ በዓል ዛሬ በጋምቤላ ክልልና በኢሉ አባቦር ዞን በደማቅ ሃይማኖታዊ ስነ ስርዓት ተከብሯል። የክልሉ እስልምና እምነት ተከታዮች ዛሬ በማለዳው በመሰባሰብ ተክቢራ በማሰማትና የኢድ ሶላት በማከናወን በዓሉን አክብሯል። የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ መሐመድ ዩሱፍ ባስተላለፉት መልእክት ህዝበ ሙስሊሙ በዓሉን ሲያከብር እምነቱ በሚያዘው መሰረት የተቸገሩን በመርዳት እንዲሁም የታመሙትን በመጎብኘት የመተጋገዝ በዓሉን ሊያጎለብት ይገባል ነው ያሉት። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በስኬት በመከናወኑ እንኳን ደስ ያላችሁም ብለዋል። የግድቡ ግንባታ ከፍጻሜ እስኪደርስ ድረስም ሁሉም ተሳትፎን ሊያጠናክር እንደሚገባም ነው የምክር ቤቱ ፕሬዝዳንት የተናገሩት።
የከተማ አስተዳደሩ ምክትል ከንቲባ ዶራር ቆሙ ኢትዮጵያ የውስጥና የውጭ ጫናዎችን ተቋቁማ ስድስተኛውን ሀገራዊ ምርጫና የህዳሴውን ግድብ ሁለተኛ ዙር ሙሌት በስኬት ባከናወነችበት ማግስት ኢድ አልአድሃ መከበሩ በዓሉን ልዩ እንደሚያደርገው ነው የገለጹት። ህዝበ ሙስሊሙ ከሁሉም የእምነት ተከታዮች ጋር በመሆን እንደከዚህ ቀደሙ ሁሉ በአካባቢው ልማት ላይ በንቃት እንዲሳተፍም ጥሪ አቅርበዋል። በተመሳሳይ መልኩ 1442ኛው የኢድ አል አድሃ አረፋ በዓል በኢሉ አባቦር ዞን በመቱ ከተማና በአካባቢው ተከብሯል። በበዓሉ የአከባበር ስነ ስርዓት ላይ የዞኑ እስልምና ጉዳዮች ምክትል ጸሐፊ ሼህ ጣሂር ከሊል ህዝበ ሙስሊሙ ከኢድ ሶላት በኋላ የሚያከናውነውን የኡዱሂያ የእርድ ስነ ስርዓት በአግባቡ በማከናወንና የተቸገሩትን በማብላት አብሮነቱን ማስቀጠል እንዳለበት ጠቁመዋል። በበዓላት ወቅት የሚስተዋለውን አብሮነት ህዝበ ሙስሊሙ ከበዓል ውጭም በዕለት ተዕለት ህይወቱ ማዘወተር እንዳለበትም ሼህ ጣሂር ገልጸዋል። የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በኢድ አልአድሃ በዓል ወቅት እንደሚካሄደው ሁሉ የመረዳዳት ባህል ያለ ልዩነት ሰውን መሰረት አድርጎ መቀጠል አለበት ሲሉ ጥሪ ያቀረቡ። ሚኒስትሯ ይህን ያሉት የወንድም ካሊድ ፋውንዴሽን የኢድ አልአድሃ በዓልን ምክንያት በማድረግ 200 ለሚሆኑ ችግረኞችና የጎዳና ነዋሪዎች የባለሙያ ቅርጫን የማከፋፈልና ምሳ የማብላት ስነ ስርዓት ላይ ተገኝተው ነው። ፋሲካ እያሌው።
በጎዳና ላይ የሚገኙ ዜጎችን ማንሳትን ዓላማው አድርጎ የተቋቋመው የወንድም ካሊድ ፋውንዴሽን በተለይም በበዓላት የተቸገሩትን የማብላት ስነ ስርዓት ያከናውናል። ፋውንዴሽኑ በዘንድሮ የአረፋ በዓልም የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በተገኙበት ከተለያዩ አጋር ተቋማት ጋር በመሆን 200 ለሚሆኑ ችግረኞችና የጎዳና ተዳዳሪዎች የ20 ሰንጋዎች ቅርጫ የማከፋፈል መርሃ ግብር አከናውነዋል። ከዚህ በተጨማሪም በዓሉን ምክንያት በማድረግ ምሳ የማብላት ስነ ስርዓትም ተከናውኗል።
በመተባበር መተጋገዝ ይህንን የሀገርን የጋራ ችግርን በጋራ እንፍታ በሚል ነው። ሰው ይሄ ያለኝ ይሄ የለኝም ማለት የለበትም። እኔም ዛሬ ኖሮኝ አይደለም ይሄን እያደረግን ያለ ነው። ትልቁ ለሰዎች መድረስ እንደምንችል ሰዎች በማሰባቸው ነው እንግዲህ ይሄንን ያደረግነው። ሰው በቻለው ሁሉ በሞራልም ሊሆን ይችላል እርዳታ አደርጋለሁ የሚል የትኛውም እርዳታ አነሰ በዛ ሳይል መጥቶ እንዲያግዘን እንዲረዳን ስንል በዚሁ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን።
ከዚህም ባለፈ በሜሪ ጆይ ኢትዮጵያ ስር የሚደገፉ የእምነቱ ተከታዮችም በፋውንዴሽኑ ተገኝተው ተመሳሳይ ድጋፍ ተደርጎላቸዋል።
አይደለም የሰው ልጅ የቤትህ ድመትና ውሻ እንዳይራብ ይላል። ስለዚህ በሃይማኖት አይደለም ስጡ የሚለው፣ ልክ አሁን ካሊድ እንዳደረገው ነው። ስለዚህ የሰው ልጅን ማዕከል ማድረግ አለብን። ስለዚህ ሁላችንም ብንሆን እናንተ አትርፋችሁ ለጎረቤቶቻችሁ እንድትደግፉ እንፈልጋለን።
በተለይም በበዓላት ያለው የመተጋገዝ እሴት በዕለት ተዕለት ሕይወትም መተግበር ይገባዋል ያሉት የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ አንዱ የሌላውን ችግር ማቅለል የሚችለው ደግሞ ሰዎች ላይ መስራት ሲቻል ነው ብለዋል።
ብዙ ልማቶች ልንሰራ እንችላለን። ሰውን የሚገነባ ስራ ግን ካልሰራን ልማቱ ሁሉ ከንቱ ይሆናል። ስለዚህ እዛ ላይ ካልሰራን ሰው ሆነን የመፈጠራችን ዓላማም የዘነጋን ሰዎች እንሆናለን። ስለዚህ ዋናው ቁም ነገር በተለይ የተለያዩ በዓላትን እናውቃለን፣ እናከብራለን። የምንተሳሰብበት፣ ኢትዮጵያዊ መሆናችንን በተግባር የምናሳይበት፣ እሴቱ ውስጡ ያለው ሁላችንም ተቀብለን ታዘን ልንተገብረው የሚገባ ትልቅ ዓላማ ያለው በዓል ነውና ሁሉም ኢትዮጵያዊ ይህንን እሴት በዚህ አጋጣሚ ይዞ ከጎኑ ያለውን እህት ወንድሙን እንዲረዳ መልእክቴን ማስተላለፍ እፈልጋለሁ።
የሰራተኛና ማህበራዊ ጉዳይ ሚኒስቴር በዕለቱ ለተገኙ የ10,000 ብር ድጋፍ ያደረገ ሲሆን መርሃ ግብሩ የዛሬን ጨምሮ ለ3 ቀናት የሚቀጥል እንደሆነም ተገልጿል። በተጨማሪም የወንድም ካሊድ ፋውንዴሽን ለሜሪጆይ ኢትዮጵያ የ100,000 ብር የገንዘብ ድጋፍ አድርጓል።
የኢድ አል አድሃ በዓልን ምክንያት በማድረግ የአልሳም ግሩፕ 12 በሬዎችና ሌሎች ቁሳቁሶችን ለመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ድጋፍ አደረገ። አረጋውያንና የአእምሮ ህሙማንን ለመደገፍ ሁሉም ሊተባበር እንደሚገባም ነው የማዕከሉ መስራች ቢንያም በለጠ ጥሪ ያቀረበው። መለስ አምዴ።
የአልሳም ግሩፕ ባለቤት ሀጂ ሳጲር አርጋው 1442ኛውን የኢድ አል አድሃ በዓልን ምክንያት በማድረግ ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ለምሳ ግብዣ 12 በሮችና ሌሎች ቁሳቁሶች ድጋፍ አድርገዋል። የአልሳም ግሩፕ ባለቤትን በመወከል ድጋፉን ያበረከቱት አቶ መሐመድ ካሳ ሁሉም በጋራ በመተባበር ችግሮችን መቅረፍ ይችላል ብለዋል። ለዚህ ደግሞ መቄዶንያ ማሳያ መሆኑን ጠቁመዋል።
ሁላችንም የረሳናቸው፣ ሁላችንም እያየን እንዳላየ የሆንናቸው፣ እንደ ቀልድ አይተናቸው የምናልፈው፣ እንደ ወረት አውርተን የምንተዋቸው የአእምሮ ህሙማን፣ በተለያየ ችግር ላይ ያሉ፣ የአእምሮ እድገት ችግር ያለባቸው ወገኖቻችን በከፍተኛ ሁኔታ ችግራቸውን የሚረዳላቸው ያጡ የህብረተሰብ ክፍሎች እዚህ መፍትሄ አግኝተው ድነው ታክመው ከደዌያቸው ከያዛቸው በሽታ በደንብ ተጠግነው አእምሯቸው ታክሞ የሚወጡበት ተቋም ነውና እባካችሁ እባካችሁ ለዚህ ነገር በጋራ ትኩረት እንስጥ። መቄዶንያን እና የመቄዶንያ አይነት ተቋማትን እናበረካክት፣ እናበረታታ።
የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል መስራች ቢንያም በለጠ የአልሳም ግሩፕ ላደረገው ድጋፍ ምስጋና በማቅረብ ሌሎች ባለሀብቶች፣ ግለሰቦችና የመንግስት ተቋማት የበኩላቸውን ድጋፍ እንዲያበረክቱ ጥሪ አቅርበዋል።
በዛሬው በዓል እንግዲህ በመቄዶንያ የሚገኙትን ከ6,000 ሰዎች በላይ ለሚሆኑ ሰዎች ይህን ሁሉ ትልቅ ፕሮግራም ወደ 12 በሬ አርዶ እንግዲህ ምሳ ማብላት በጣም ቀላል ነገር አይደለም። ሰዎች ከጎዳና ስለምናነሳ ለእነሱ የሚሆን ደግሞ በርካታ ፍራሾችም እንደዚሁ ሰጥተውናል እና በአጠቃላይ ይህንን 1 ሚሊዮን የሚገመት እርዳታ ስላደረጉ እጅግ እጅግ በጣም አድርጌ አመሰግናለሁ አቶ ሳቢርን የአልሳም ባለቤትን። እንግዲህ ሌሎቻችሁም እንግዲህ ባለሀብቶች እንደዚህ ብትረዱን ሰዎች በቀላሉ ማገዝ ይቻላል። እናንተም ከፈጣሪ የምታገኙት ዋጋ በጣም ብዙ ነው። እንግዲህ አስቡት፣ ለአንድ ቀን እንኳን ማብላት ምን ያህል ከባድ ነው። እኛ ደግሞ ሁል ቀን ይህንን እንግዲህ ቁርስ፣ ምሳ፣ እራት ለዚህ ሁሉ ሰው ማብላት በጣም ይከብዳል እና ብታግዙን ሁላችሁም ደስ ይለናል።
ማዕከሉ የተረጂዎችን ቁጥር ለማሳደግ እየሰራ በመሆኑ ከምገባ ጀምሮ አስፈላጊውን ቁሳቁስ ለማዕከሉ ለማሟላት በሚደረገው ጥረት የዜጎች ትብብር ያስፈልጋል ብለዋል።
8161 ላይ text ማድረግ ነው። Okay ብሎ text ማድረግ ነው። ሰው text ሲያደርግ ለመቄዶንያ 1 ብር ይረዳል ማለት ነው በየቀኑና መታችሁ እንድታግዙን በጣም በጣም እንፈልጋለን። አልባሳት፣ ቤት ውስጥ የማትፈልጓቸው እቃዎች ካሉ እነሱ ብታግዙን። በጣም ሰው በጣም ከጎዳና ስለምናነሳ ተሽከርካሪ ችግር አለብን። የመኪና የአምቡላንስ ችግር አለብን። ይህንን ብታስወግዱልን። አልጋ ያስፈልገናል፣ ፍራሽ ያስፈልጋል፣ ብርድ ልብስ፣ አንሶላ ብታግዙም በቀላሉ ሰው ማንሳት እንችላለን። ምክንያቱም በክረምት ወቅት በጣም ብዙ ሰዎች የሚጎዱበት ነው። ሰዎች ይሞታሉ በክረምት ብርድ ስለሆነ፣ ሴቶች ይደፈራሉ። እባካችሁ እዚህ ላይ ብታግዙን በጣም በጣም ብዙ ሰው ላይ ለውጥ ታመጣላችሁ።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል አሁን ካለው 6000 ተረጂዎች በቅርቡ 10,000 ለማድረስ እየተሰራ ይገኛል ተብሏል። በዚህ ወር በአራት የክልል ማዕከል አገልግሎት መስጠት የተጀመረ ሲሆን በቀጣይ በ10 የተለያዩ ከተሞች ተመሳሳይ ማዕከላትን ለመገንባት የቦታ ርክክብ መደረጉን ነው የተጠቆመው።
እንደዚሁ ለዛሬው የኢድ አል አድሃ በዓል የእርድ ከብቶች ስጦታ በድሬዳዋ ለሚኖሩ ችግረኛ የህብረተሰብ ክፍሎች ተበርክቷል። ድጋፉን ያበረከቱት ደግሞ በካናዳ የሚኖሩ ትውልደ ኢትዮጵያዊ ግለሰብ ናቸው። ዳንኤል አማረ ዝርዝር አለው።
በድሬዳዋ ከተማ ለሚኖሩ እጅ አጠር የህብረተሰብ ክፍሎችና የተለያዩ ማህበራዊ አገልግሎቶችን ለሚሰጡ ድርጅቶች የተበረከተውን ድጋፍ የሰጡት ትውልደ ኢትዮጵያዊ አቶ ሳላም አህመድ በዘጠኙም የድሬዳዋ ከተማ ቀበሌዎች ውስጥ ለሚገኙ የእስልምናና የክርስትና እምነት ተከታዮች ነው 32 ሰንጋዎችን የሰጡት ያሉት የድጋፉ አስተባባሪ አቶ ተሻገር ግርማ ናቸው።
የኢድ አልአድሃ ወይም የአረፋን በዓል ምክንያት በማድረግ ድሬዳዋ ላሉ ለዘጠኙም ቀበሌ ለሙስሊም እና ለክርስቲያን፣ ለስምንቱ ቀበሌ አንድ ለሙስሊም፣ አንድ ለክርስቲያን፣ አንድ ለሙስሊም፣ አንድ ለሁለት ሁለት በሬ በድምሩ 16 በሬ፣ ተወልደ ላደግንበት አካባቢ ደግሞ ለሙስሊሞች አራት በሬ፣ ለክርስቲያኖች ሁለት በሬ፣ ለሀገር መከላከያ ሰራዊት አምስት በሬ፣ ለ Mission of Charity ሁለት በሬ፣ በድምሩ 31። ሳላህ ዋሊያ የሚባል በራሱ በሳላ የሚደገፍ ስፖርት ክለብ አለ። ለሱም አንድ በሬ ያው እንደምታዩት ነው። በድምሩ 31 በሬ።
1442ኛውን የአረፋ በዓል ምክንያት በማድረግ የተበረከተውን ይህን ስጦታ የሀገሩን ዳር ድንበር በመጠበቅና ለሰላማችን ዋስትና ለሆነው የሀገር መከላከያ ሰራዊት አባላትም የተሰጠ ሲሆን በስፍራው ተገኝተው የበዓል ሰንጋ ስጦታውን የተረከቡት መቶ አለቃ አስቻለው ታምሩ ሕዝባችን ለሰራዊቱ እየሰጠ ያለው ድጋፍ ለሰራዊቱ የሞራል ስንቅ የሚሆን ነው ያሉ ሲሆን፣ እንዲህ ከባህር ማዶ ጭምር ለሰራዊቱ የሚያስቡ ግለሰቦች አብሮነታቸውንና ለሀገራቸው ያላቸውን ፍቅር መግለጻቸው ደግሞ ሰራዊቱን ይበልጥ ያበረታተዋል ነው ያሉትም።
እንደዚህ አይነት ኢትዮጵያ ብዙ ኢትዮጵያውያን አሉ፣ ስለ ኢትዮጵያ የሚያስቡ። ስለዚህ እንደዚህ አይነት ኢትዮጵያውያን እንዲበዙ ነው የምንፈልገው ማለት ነው። ከሀገር ውስጥ ቀርቶ ከውጭም ሆኖ ስለ ሀገራቸው የሚያስቡ ብዙ ጀግና ኢትዮጵያውያን አሉ። ሰራዊት ብቻ አይደለም። ስለዚህ ይሄንን ላደረጉት አስተዋጽኦ ከልብ እናመሰግናለን።
በድሬዳዋ ቀበሌ 08 የኡርጂ ወጣቶች መረዳጃ እድር ሰብሳቢው ወጣትም ለአካባቢው ነዋሪ ወጣቶች በእድራቸው በኩል ለሚሰሩ የማህበራዊ በጎ አድራጎት ስራዎች አቶ ሳላ መሐመድ ከዚህ ቀደምም የተለያዩ ድጋፎችን ሲያደርጉ መቆየታቸውን ገልጾ አሁንም ለአረፋ በዓል የሚውል ይህንን ድጋፍ በማበረከታቸው ምስጋናውን ገልጿል።
አጠቃላይ ድሬዳዋ ውስጥ ሁሉም እንደ ሰው ነው የምንተያየው፣ ዘር አልለይም። እሱ ደግሞ ይበልጥ በሚያደርጋቸው ድጋፎች ሁለቱንም እኩል ነው የሚያየው። እንዲሁም አንድ ላይ ነው። አሁን እዚህ ላይም ሲደረግም ለሁሉም ለክርስቲያኑም ለእስላሙም እያለ ነው። በእስላሙም በዓልም በክርስቲያኑም በዓልም ሁለቱም ድጋፍ እያደረገ ነው የሚሄደው።
ግለሰቡ ከበዓል ስጦታው ባሻገር ለተማሩበት የድሬዳዋ ለጋሪ አንደኛ ደረጃ ትምህርት ቤት ለተለያዩ ተግባራት የሚውል የ50 ሺህ ብር ድጋፍም ያበረከቱ ሲሆን፣ የትምህርት ቤቱ ርዕሰ መምህር እንዲህ ያለው ድጋፍ በመማር ማስተማር ሂደቱ ላይ የራሱ የሆነ በጎ አስተዋጽኦ ያለው ነው ብሏል።
ሳላህ ያው የዚህ የቀድሞ የትምህርት ቤት ተማሪ ነው። ድጋፍ ያደረገው ለትምህርት ቤቱ ነው። ትምህርት ቤቱ ደግሞ ለህብረተሰብ አገልግሎት የሚሰጠው። ስለዚህ እዚህ ይሄ ድጋፍ ሰፊ ህዝብ ጋር የሚደርስ ነው የሚሆነው ነው። ስለዚህ የትምህርት ጥራትን ከማስጠበቅ አንጻር ያለበት የትምህርት ቤቱ ክፍተት በተሻለ መጠን በተወሰነም ቢሆን የሚቀርፍና የሚከፍት የሚሞላልን ይሆናል ማለት ነው።
1442ኛውን የአረፋ በዓል ምክንያት በማድረግ ስጦታ የተበረከተላቸው የህብረተሰብ ክፍሎችም እንዲህ ያሉ ሀገር ወዳድ ግለሰቦች ለሌሎችም አርአያ የሚሆኑና ፈለጋቸውን እንዲከተሉ የሚያነሳሱ መሆናቸውን ጠቅሰው ለተደረገላቸው ድጋፍም አመስግነዋል። ለኢትዮጵያ ቴሌቪዥን ዳንኤል አማረ፣ ድሬዳዋ።
የውጭ ዜናችንም በዓሉ ላይ ነው የሚያተኩረው። የኢድ አልአድሃ አረፋ በዓል በሳውዲ አረቢያና በሌሎች ሀገሮች ተከብሯል። በኮሮና ቫይረስ ሳቢያ በዓሉን በርካታ ሕዝብ በአንድነት ለማክበር እንደተቸገረም ነው የተለያዩ መገናኛ ብዙኃን የዘገቡት። ዜናውን ያዘጋጀው ዋለሊን ታምር ነው።
والله بصير بما يعملون.
በሳውዲ አረቢያና በሌሎችም ሀገሮች የሚገኙ ሙስሊሞች 1442ኛውን የኢድ አል አድሃ አረፋን በዓል አክብረዋል። ከሐምሌ 13 እስከ 15 ባሉት ቀናት የሚከበረው የኢድ አል አድሃ አረፋ በዓል በኮሮና ቫይረስ ወረርሽኝ ምክንያት በርካታ ሙስሊሞች በአንድነት ለማክበር አልቻሉም። የዘንድሮውን የኢድ በዓል አከባበርን የተለያዩ የመገናኛ ብዙኃን ሽፋን የሰጡት ሲሆን፣ ከእነዚህ መካከል አጃንስ ፍራንስ ፕሬስ ወደ አረፋ ተራራ ይደረግ የነበረው ጉዞ በዚህ ዓመት በኮሮና ቫይረስ ወረርሽኝ እገዳ ምክንያት በበርካታ ሰዎች አለመደረጉን ጠቅሷል። ሮይተርስም በወረርሽኙ ምክንያት የእምነቱ ተከታዮች በተለመደው መንገድ በዓሉን በመካ በአንድነት ለማክበር አለመቻላቸውን ያቀረበው። የሳውዲ አረቢያ ባለስልጣናት በኮሮና ቫይረስ ወረርሽኝ ምክንያት የዘንድሮን የተጓዦች ቁጥር ከ60 ሺህ ዜጎች እንዳይበልጥ በመወሰናቸው በዓሉ በሳውዲ ውስን ዜጎች ብቻ ተከብሯል። በዚህ በዓል ዕለት አገልግሎት ይሰጡ የነበሩ ሆቴሎች፣ የትራንስፖርትና ሌሎችም አገልግሎቶች የኮሮና ቫይረስ ወረርሽኝን የመከላከያ ዘዴዎችን በመጠቀም ውስን ሰዎችን ነው የሚያስተናግዱት። በቫይረሱ ወረርሽኝ ውስጥም ቢሆን የተለያዩ አገራት የኢድ አል አድሃ በዓልን የተለያዩ ስርዓቶች ዛሬ አክብረዋል።
ከበዓሉ ውጪ ወደ ያዝነው ዜና ነው የምናልፈው። አሸባሪው ህወሓት የሽብር ጥቃት በመፈጸም ለትግራይ ህዝብ እርዳታ እንዳይደርስ ማስተጓጎሉ ተገለጸ። አሸባሪው የህወሓት ቡድን በአፋር በኩል ወደ ትግራይ ክልል የእርዳታ እህል ጭነው የሚጓጓዙ ከባድ ተሽከርካሪዎች እንዳይንቀሳቀሱ የሽብር ጥቃት በመፈጸም የእርዳታ መስመር እንዲዘጋ ማድረጉን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አሸባሪው ህወሓት ለትግራይ ህዝብ ርኅራኄ እንደሌለው በተግባር እያረጋገጠ መሆኑም ነው የተጠቆመው። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ ለኢትዮጵያ ዜና አገልግሎት እንደገለጹት ባለፉት 3 ቀናት በአፋር በኩል ወደ ትግራይ ክልል በመጓጓዝ ላይ የነበሩ ምግብና ምግብ ነክ ያልሆኑ የሰብአዊ እርዳታ የጫኑ 189 ከባድ ተሽከርካሪዎች እንዳይንቀሳቀሱ ለማድረግ የሽብር ጥቃት በመፈጸም የእርዳታ መስመርንም ዘግቷል። በዚህም ምክንያት ሰብአዊ እርዳታ የጫኑት ከባድ ተሽከርካሪዎች ለመቆም ተገደዋል ብሏል። አሸባሪ ህወሓት የእርዳታ መስመሩን የዘጋው በአፋር ክልል ዞን 4 ፈንቲሬሱ ያሎ ወረዳ በከፈተው የሽብር ጥቃት ነው። መንግስት የተናጠል የተኩስ አቁም በማድረግ ለትግራይ ህዝብ ሰብአዊ እርዳታ በወቅቱ እንዲደርስ ሁኔታዎችን ማመቻቸቱን ያስታወሱት ኮሚሽነር ምትኩ ካሳ ለትግራይ ህዝብ ምንም ርኅራኄ የሌለው አሸባሪው ኃይል ግን የእርዳታ መስመር በመዝጋት ሰብአዊ ቀውስ ለመፍጠር እየሰራ መሆኑንም ጠቁሟል። መንግስት የዓለም አቀፍ ተራድኦ ድርጅቶች የሚሰጡትን እርዳታ እንዳይስተጓጎልና በወቅቱም እንዲደርስ ሁኔታዎችን ቢያመቻችም አሸባሪ ህወሓት የሽብር ጥቃት ከመፈጸም አለመታቀቡም ነው የተገለጸው። በዓለም ምግብ ፕሮግራምና በሌሎች ዓለም አቀፍ የእርዳታ ተቋማት በኩል ምግብና ምግብ ነክ ያልሆኑ የእርዳታ አቅርቦቶች በተገቢው መንገድ ወደ ትግራይ ክልል እንዲጓጓዙ መንግስት ሁኔታዎችን እያመቻቸ ቢሆንም በቡድኑ የሽብር ጥቃት ምክንያት እየተስተጓጎለ መሆኑም ነው የተገለጸው። መልካም የኢድ አልአድሃ በዓል እየተመኘን ለሰዓቱ የያዝነውን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። መልካም ጊዜ።